የእግዚአብሔር ፍቃድ የሚባለው ምንድን ነው? አዲስ ሊሆንባችሁ ይችላል። ሰላማችሁ በያላችሁበት የበዛ ይሁን። ለመኒ ቲዩብ ዛሬ አዲስ ከሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቷን በመጫን በቀጣይ የምለቃቸው ጠቃሚ ቪዲዮዎች እንዲደርሳችሁ እንድታደርጉ ጋብዛችኋለሁ። ይዤላችሁ የመጣሁት አንድ ሁለት ሶስት እህቶቼ ናቸው በዚህ ዙሪያ ላይ ያወሩኝ። በተለይ አንዲት እህቴ ምን አለችኝ? በትዳሬ ላይ የእግዚአብሔር ፍቃድ ሆኖ ጀምሬው አሁን ላይ ግን ከ challenge ኦቹ ብዛት የተነሳ ተስፋ ወደ መቁረጡ ደርሻለሁ፣ ምን ትመክሪኛለሽ ብላኛለች። እኔ የኔን ሀሳብ እሰጣለሁ፣ እናንተ ደግሞ የእናንተን ሀሳብ comment ኣችሁ ላይ እንድትጽፉላት እጋብዛችኋለሁ። የእግዚአብሔር ፍቃድ የሚባለው ምንድን ነው? አዲስ ሊሆንባችሁ ይችላል። እንዲሁም ደግሞ የእግዚአብሔር ፍቃድ ሲባል በትንቢት የተነገረ ወይም ደግሞ በመገለጥ የተነገረ፣ አንድ ሰው ይሄ ባልሽ ነው፣ እከሌ ባልሽ ነው ሲባል ብቻ ሊመስለን ይችላል። የእግዚአብሔር ፍቃድ ሲባል ግን እኔ ጀነራል አርጌ ዛሬ የምላችሁ የእግዚአብሔርን ፍቃድ በተለያየ መንገድ ልንለየው እንችላለን። የእግዚአብሔር ፍቃድ ሮሜ ላይ እንደሚለው በጎና ደስ የሚያሰኝ ፍጹምም የሆነ ነገር ነው የእግዚአብሔር ፍቃድ። የእግዚአብሔር ፍቃድ በብዙ ነገር ሊገለጥ ይችላል። በትንቢት ብቻ ሳይሆን ትንቢትም ሊኖር ይችላል፣ መገለጥም ሊኖር ይችላል። እንደ እምነታችን ነው። ከሁሉ በላይ ግን የእግዚአብሔር ፍቃድ በእግዚአብሔር ቃል ሲፈተኑ የተነገረን ትንቢት ወይ መገለጥ በእግዚአብሔር ፍቃድ ላይ በጎና ደስ የሚያሰኝ፣ ውስጣችንን ደስ የሚያሰኝ ሲሆን ነው የእግዚአብሔር ፍቃድ ነው ያ ትዳር ብለን የምናስበው። እግዚአብሔር በሚከብርበት መንገድ ሁለቱም ፈልገው ሁለቱም ፈቅደውት ውስጣቸው ደስ ብሏቸው የሚጀምሩት ትዳር ማለት ነው። እንግዲህ የእግዚአብሔር ፍቃድ እንደኔ ማለት ነው። እናንተ ደግሞ የእግዚአብሔርን ፍቃድም ይበልጥ የምታውቁትን comment ላይ ብትጽፉ ለሌሎች ግልጽ ይሆናል። የእግዚአብሔር ፍቃድ ያለው ትዳር እስማማበታለሁ እኔ ነውጥ አለበት ብዬ ማለት ነው። እንደውም የእግዚአብሔር ፍቃድ የሚባሉ ነገሮች አሁን አሁን ሳስባቸው ምንድን ናቸው? በጣም ማዕበልና ወጀብ ከፊት ለፊት እንዳለ ሲያስብ ነው እግዚአብሔር ፍቃዱን የሚያሳየው፣ የሚነግረው እዛ ቦታ ላይ። እስራኤላውያን ከግብፅ ወደ ከነአን ሲሄዱ የእግዚአብሔር ፍቃድ ነበር አይደለ? ወተትና ማር ወደማፈስባት ምድር አገባችኋለሁ ነው ያላቸው። እንደዛ ብሏቸው፣ ነገር ግን መሀል ላይ ምንድን ነው የተፈጠረው? ዘጸአትን ስታነቡ ግን እዛ መሀል ውስጥ ብዙ ተስፋ መቁረጦች አሉ፣ ብዙ ፈተናዎች አሉ፣ ብዙ ችግሮች አሉ፣ ብዙ ማጉረምረሞች አሉ። የእግዚአብሔር ፍቃድ በሆነው መንገድ ላይ ማለት ነው። እግዚአብሔር ተስፋ ሲሰጠን ወይም ደግሞ ፍቃዱ ሲሆን ምንድን ነው እኛ ሁሌ የምናስበው? የእግዚአብሔር ፍቃድ የሆነ ነገር ምቹ፣ በቃ ሜዳ የሆነ ነገር ሄደን በቃ የእግዚአብሔር ፍቃድ የሆነ ትዳር ማለት በቃ ደስ ብሎን ልጆቻችን ጤናማ፣ እኛ ጤናማ፣ ሁሌ I love you እየተባባልን የምንኖር፣ በቃ ምንም ችግር የሌለበት ትዳር ነው አድርገን የምንስለው በስጋ። እኔ ራሴ እስከ ቅርብ ጊዜ እንደዛ ነበረ ማስበው። ግን መጽሐፍ ቅዱስ እንግዲህ የተጻፈው ለሕይወታችን ነውና እነዚህ ሰዎች የእግዚአብሔርን ፍቃድ በሆነ መንገድ ላይ ወጥተው ከፊት ለፊታቸው ብዙ መከራዎች ነበሩ ማለት ነው። የኤርትራ ባህር ሲመጣ ልታጠፋን ነው፣ በበትር ከፍሎ አሻገረ። የኤርትራን ባህር ተሻገሩ። እነዛ የፈርዖን ሰራዊት ሰጠሙ። ከዛ ሌላም ችግር አለ። አንዴ አይደለም ደግሞ ችግርን face የምናደርገው በእግዚአብሔር ፍቃድ በሆነ ትዳርም ውስጥ፣ መንገድም ውስጥ፣ ህይወቱም ውስጥ አንዴ ብቻ አይደለም። ችግር ሁሌም አለ ከኛ ጋር፣ ፈተና ሁሌም አለ ከኛ ጋር፣ መከራ ሁሌም አለ ከኛ ጋር። የእግዚአብሔር ፍቃድ በሆነ መንገድ ላይ ዘጸአትን ሄዳችሁ ብታነቡ ብዙ challenge ኦች፣ ብዙ ችግሮች፣ ብዙ መከራዎች፣ ብዙ ፈተናዎች ነው የሚገጥማቸው ከነአን እስኪገቡ ድረስ። ግን እዛ መንገድ ላይ አንዳንዴ የእግዚአብሔር ፍቃድ ነበረ። ስለዚህ ይሄ አልተከናወነም፣ ወደኋላ እመለሳለሁ፣ አቆማለሁ፣ ይሄንን ትዳሬን አፈርሰዋለሁ ልንል እንችላለን። ያኔ ምንድን ነው የሚሆነው? እስራኤላውያንም ብለው ነበረ፣ ወደኋላ እንመለሳለን፣ ግብፅ ይሻለን ነበረ፣ የድሮ life ኤ ይሻለኝ ነበረ፣ ያለ ትዳር መኖሬ ይሻለኝ ነበረ ልንል እንችላለን። እነዚህ ፈተናዎች ሲገጥሙን የእግዚአብሔር ፍቃድ የተባለው መንገድ ላይ ሁለት አይነት ሰዎች አሉ። ከ12ቱ ነገድ በሁለት ተከፍለዋል። ሁለቱ እግዚአብሔር ያወርሰናል፣ እግዚአብሔር ያስገባናል፣ እግዚአብሔር ይችላል የሚሉ ናቸው። ሁለቱ ኢያሱና ካሌብ። ግን ሌሎቹ 10ሮቹ ነገዶች ሁሌ አጉረምራሚዎች ናቸው። ተስፋ የሚሰጡት ሰዎችን በድንጋይ ሊወግሩ ነው የሚፈልጉት ማለት ነው። ለምሳሌ ችግር ብቻ ማውራት፣ ትዳር ላይ ችግር ብቻ ማውራት፣ ችግር ብቻ ማውራት የሚጥማቸው ሰዎች ሊኖሩ ይችላሉ። ባል እንዲህ ነው፣ ባል ክፉ ነው፣ ባል እንዲህ ነው፣ ትዳር ክፉ ነው፣ ትዳር ችግር ነው፣ ትዳር ፈተና ነው ብቻ መፍትሄ የማያወሩ ሰዎች አሉ። ነገር ግን መፍትሄ እዛ መሀል ላይ አንድ ሰው አይ እንዲህ ቻዩ እንደዚህ አድርጊ ሲሉ ደግሞ ሊወግሩ የሚነሱ ሰዎች አሉ። እንደዚህ አይነት ሰዎች ተስፋ የሚሰጡትን ሰዎች ወይም ደግሞ ትዳር መልካም ነው፣ በዚህ መንገድ ታገሺው፣ እንደዚህ በይ ብለው መንገድ የሚያሳዩትን ሰዎች በድንጋይ ሊወግሩ የሚያነሱ ሰዎች አሉ።
እነዛ ኢያሱና ካሌብ ሁሌም እግዚአብሔር ከኛ ጋር ነው ይሉ ነበረ ማለት ነው። እነዛ አስሮቹ ደግሞ ሁሌም እንዳጉረመረሙ ነው። ከአቅማችሁ በላይ የሆነውን ነገር ለእግዚአብሔር ነው መስጠት ያለባችሁ። በተለይ ትዳር ከእግዚአብሔር ስለሆነ ማለት ነው። ኃይልም የሚሰጠው ጉልበትም የሚሰጠው እንድንወጣው እግዚአብሔር ነው። ስለዚህ ነው እግዚአብሔር ፍቃዱን ያሳወቀን ቀድሞ። በተለይ እንደዚህ የእግዚአብሔር ፍቃድ በሆነ መንገድ ላይ፣ የእግዚአብሔር ፍቃድ በሆነ ትዳር ላይ ገብቼ እንዴት ማዕበል ወጀብ፣ እንዴት ይሄ ሁሉ ችግር፣ ይሄ ሁሉ መከራ ደረሰብኝ ለምትሉ ማለት ነው። ኢየሱስ ክርስቶስ ማርቆስ ወንጌል ምዕራፍ 4ም ላይ ምዕራፍ 6ም ላይ ወደ ማዶ እንሻገር ባለ ጊዜ ማዕበልና ወጀብ ተነሳ። ኢየሱስ ክርስቶስ እያለ፣ እግዚአብሔር ከኛ ጋር ስለሌለ አይደለም። በህይወታችን፣ በጤናችን፣ በተለያዩ በትዳራችን ነውጥ የሚነሳው እግዚአብሔር ስለማያቀን ስለሌለ ሳይሆን እግዚአብሔር እያለ ራሱ ማዕበል ወጀብ ይነሳል። ፍቃዱ ነው እንግዲህ ወደ ማዶ እንሻገር ብሎ ነው። ማዕበልና ወጀብ ተነሳ። በዛ ሰዓት ምንድን ልታጠፋን ነው ወይ፣ ልንጠፋ ነው ወይ፣ ስንጠፋ አይገድህም ወይ ምናምን ብለው ቀሰቀሱት። እግዚአብሔር አንዳንዴ አብሮን ያለውን እግዚአብሔርን እንድንቀሰቅሰው፣ ከዛ ስንቀሰቅሰው ደግሞ ማዳኑን ድንቁን እናያለን። በዛ ማዕበልና ወጀብ ላይ፣ ትዳራችን ላይ ማዕበልና ወጀብ ሲነሳ እግዚአብሔርን እንቀስቅሰው እንጂ ከዛ ማዕበልና ወጀብ ለማምለጥ ብንዘል እንሞታለን፣ እንጠፋለን። ጥለን ብንሄድ ወዴት እንሸሻለን? መሸሻ የለንም። የሚውጠን ነው ያለው። እዛ ማዕበልና ወጀብ ላይ ሊያሻግረን የሚችለውን እግዚአብሔርን መጥራት ነው ያለብን፣ የእግዚአብሔር ፍቃድ በሆነ መንገድ ላይ ስንጓዝ ማለት ነው። ምዕራፍ 6ም ላይ ወደ ማዶ ተሻገሩ፣ የእሱ ፍቃድ ነበረ እነሱ እንዲሻገሩ። እዛ ቦታ ላይም እንደገና ሌላ ማዕበልና ወጀብ ተነሳ። ትላንት ያሻገረን ዛሬም ያሻግረናል፣ ለነገም ተስፋችን ነው። አንዳንዴ ፈተና ሲደርስብን፣ ችግር ሲደርስብን፣ ብዙ መከራ በህይወታችንም በትዳራችንም በልጆቻችንም ሲደርስብን ሌላ ፈራጅ ሰዎች ሊኖሩ ይችላሉ። እሱን ደግሞ የምናየው የቱ ጋር ነው? ሐዋርያት ስራ ምዕራፍ 27 ላይ ጳውሎስ በነበረበት መርከብ ውስጥ አውሎ ነፋስ ሲነሳ በቃ ሰዎች በጣም ብዙ እቃዎቻቸውን ጣሉ፣ የተለያዩ ነገሮችን ጣሉ። ጳውሎስ በዛ ማዕበልና ወጀብ ውስጥ ምን ይላቸው ነበረ? ይሄ ማዕበልና ወጀብ ወደ ተሻለ ወደ ደረቅ ስፍራ ያሻግረናል ሲል ነበረ እና እንዳለም ተሻገሩ አይደለ? ያ ማዕበልና ወጀብ አሻገራቸው። አንዳንዴ ማዕበልና ወጀብ መሸጋገሪያ ነው። ከዛ እንደገና ተሻግረው ዳር ላይ በሆኑ ሰዓት ላይ እሳት ሊሞቁ እሳት ሲያነዱ ጭራሮ እየሰበሰቡ እያለ እፉኝት የጳውሎስን እጅ ነደፈችው። ከዛ ጣቱ ላይ ስትነድፈው ነድፋ ተንጠለጠለች። ስትንጠለጠል ምን አለ ሰው? አያችሁ፣ ከዛ ማዕበልና ወጀብ ቢተርፍም እንደገና እፉኝት ነደፈችው። አያችሁ፣ ኃጢአቱ የእሱ ኃጢአት ነበረ ቅድምም ሲያናውጠን የነበረው ብለው ሰው ሁሉ ፈረደበት። እፉኝቷን በነደፈችው ሰዓት ምንም አልፈራትም፣ አራገፋት። ከጭራሮ እኩል ነበረች ለሱ እፉኝቷ። ስለዚህ ከእግዚአብሔር ጋር ያለ ሰው እፉኝትም ከጭራሮ እኩል ነው ለሱ። ግን ተስፋን የማትወዱ ከሆነ አረ ቀጥሉ፣ ይሄ ትዳር ትዳር እንዲህ ነው ሲባል ጥሩ ምክር ሲመክራችሁ ቡጢና ምክር ለሰጪው ቀላል ነው ብላችሁ ignore የምታደርጉ ከሆነ፣ አስሮቹ አጉረምራሚዎች ነበሩ። ተስፋ የሚሰጡት ሁለቱ ላይ ድንጋይ ያነሱ ነበረ። ስለዚህ እንደዛ የምታደርጉ ከሆነ መንገድ ላይ ነው የምትቀሩት። ከዛ ምን ሆኑ? እነዛ መንገድ ላይ በቃ እግዚአብሔር ራሱ ያያችሁ ያያችሁና ሁሌ ተስፋ መቁረጥ ከሆነ ካፋችሁ፣ ሁሌ ትዳራችሁ ላይ ማማረር ከሆነ፣ ሁሌም በቃ ለማስተካከል ሳይሆን ለማፍረስ ከሆነ ጥረት የምታደርጉት፣ በቃኝ እነዚህም እዚህ ምድረ በዳ ላይ ያጠፋቸዋለሁ አለ እግዚአብሔር። ምድረ በዳ ላይ ሊያጠፋን ነው እግዚአብሔር ያወጣን፣ ሊያሻግረን አይደለም፣ ግብፅ ይሻለናል ምናምን ያሉ ሰዎች እንዳፋቸው ፍሬ ምድረ በዳ ላይ ቀሩ። ይችላል ያሉ ኢያሱና ካሌብ ተሻገሩ። ነገም ፈተና አለ፣ ነገም ችግር አለ። ተሻግረውም ከነዓን ገብተውም ፈተና ነበረባቸው። ሂዱና መጽሐፍ ቅዱስ ላይ የሁሉንም ሰዎች እስቲ የእግዚአብሔርን ሰዎች ታሪክ አንብቡ። ህይወታቸው ጠቅላላ challenge ነው። አብርሃም challenge ነው፣ ሙሴ challenge ነው፣ ዮሴፍ challenge ነው፣ ዳዊት የ challenge ህይወት ነው ያለፈው፣ ኢየሱስ የ challenge ህይወት ነው፣ ሐዋርያት የ challenge ህይወት ነው ያለፉት። ነገር ግን በዛ በ challenge ህይወት ውስጥ እግዚአብሔር ድል የነሱ ነበረ። ሁሌም challenge አለ በህይወታቸው፣ ሁሌም ድል የነሱ ነው። ስለዚህ የእግዚአብሔር ፍቃድ ላይ ስትጓዙ ሁሌም challenge አለ፣ ሁሌም ድል አለ። ሁለተኛ ደግሞ ታሪክ ሰርታችሁ ነው የምታልፉት። እስከ ዛሬ ድረስ ታሪካቸው ይነገራል። የሌሎቹ ሰዎች ጠቅላላ በቃ እዛ ጋር ቀረ ታሪካቸው። ነገር ግን እነዚህ በ challenge ህይወት ያለፉ ሰዎችና ያሸነፉ ሰዎች እስከ ዛሬ ድረስ ህይወታቸው ይዘከራል። ስለዚህ challenge አለ፣ አዎ። ህይወታችሁ ግን ነገ ፍሬያማ፣ ለሌሎች የሚተርፍ፣ ለሌሎች ምሳሌ የሚሆን ህይወት፣ ትዳር፣ ልጆች ይሆናሉ ልጆቻችሁ። የሆነ ነገር አግኝታችኋል ብዬ ተስፋ አደርጋለሁ። ተባረኩ። እግዚአብሔር አምላክ ትዳራችሁን ይባርክላችሁ። ዛሬ ለመኒቲዩብ አዲስ ከሆናችሁ subscribe አድርጋችሁ የመኒቲዩብ ቤተሰቦችን እንድትቀላቀሉ ጋብዛችኋለሁ። እንዲሁም የደወል ምልክቷን በመጫን በቀጣይ የምለቃቸው ቪዲዮዎች እንዲደርሳችሁ አድርጉ። ቪዲዮውን ከወደዳችሁ ደግሞ like አድርጉ። ለሌሎች ይጠቅማል ብላችሁ ካሰባችሁ share አድርጉ። በሌላ አስተማሪና ጠቃሚ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ የበዛ ይሁን።